ላይ እንደተገናኛችሁ በቃ ከዛሬ ጀምሮ አንተ ባል ነህ እኔ ሚስት ነኝ፣ በቃ ወሰናችሁ ማለት ነው። ከዛ ቤትሽ አስገባ፣ 60,000 ብር ሰጠሽው። አረ ጓዶች እኔ እሺ በሉኝ፣ በቃ ይህን ስራ ልጀምረው።
ስልክ የራሱ ቢያንስ አዲስ የዱባይ ወደ 4 ከ50 ነው፣ 4 ከ50፣ 4 ከ50 ሁለት ስልክ ገዝቼ ሄድኩና ያ ስልኮቹ ደግሞ ሻንጣ ውስጥ አስቀምጬ ነው መጣሁ። ያ ስልኮቹን ይዞ ሄደዋል። ሁለት ስልኮቹ።
እኮ እኔ እኮ ለምንድን ነው እሺ የማትሉኝ? ልጀምረው ይህን ስራ ክብራን። እኔ አሁን ጠዋትና ማታ ይኸው የራሴን ስራ ብሰራ አፈር ከድሜ ላይ ታች ወጥቼ ምናምን እንደዚህ ወገቤ ተቆምጦ ምናምን ነው ገቢ የማገኘው። አሁን ስለዚህ አሁን ግድ የላችሁ ፌስቡክ ላይማ ልጀምረው ያዋጣል። በእንደዚህ 60,000 ከአንድ ሰው ከሰራ፣ አንድ ሰው ሁለት ስልክ ከተገዛልን፣ ቤቷ ካስገባችሁ፣ እኔማ በቃ በደንብ ትንሽ ሞቅ አድርጌ ብጀነጅናት ቪላ ወላ ልትገዛልኝ ትችላለች፣ ትገዛለች። ሴት ልጅ አሁን ደግ ሆናችኋል፣ ቸር። አሁን ይኸውልሽ በጣም እቃቃ ጨዋታ ነው የተጫወትሽው። በጣም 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 አስቀያሚ ስራ ነው፣ አስቀያሚ መንገድ ነው የሄድሽው። አሁን ከዛሬ ጀምሮ ከዚህ ሰው ራቂ፣ እንዳትደውይለት። እኔ 80 የተፈራረማችሁ መስሎኝ እንደው እቺ ልጅ የምትሰራው ነገር በሙሉ ደግሞ ነገ ሳይሰራ እካፈላለሁ እያለ ሊጫወትብሽ እንዳይሞክር ልል ነበር። አንቺ ጭራሽ እዛም ደረጃ አልደረሳችሁ። ለማንኛውም ገንዘቡን ሰርተሽ ተኪ። አንድ ከይህን ሰው ከዚህ በኋላ እንዳትደውይለት፣ እንዳይደውልልሽ ስልኩን አጥፊ፣ block አድርጊ።
እሺ፣ እኔ አድርጌያለሁ፣ block አድርጌያለሁ። እሱ በቀጥታ ነው ደወለ እንጂ ከኔ ፌስቡክ ጀምሮ ፌስቡክ ላይ ከኔ ጋር ተጣልቶ በራሱ 15 ቀን ሳይሞላ ለኔና ለሱ ፎቶ ነበረ ፌስቡክ profile ለሱ ገብቶ ጠረገኝ። እኔ ደግሞ በእኔ መስመር ላይ ያለው መጠረጋት አልቻልኩም እና እስከ ወር ሙሉ ቆያው ማለት ነው። ከዛን ገብቼ ሲያየው እንዳለ የራሱ ጋር ያለው ጠርጓል። ከዛ ገብቼ ብያለ ቦታው እንዳለ ዘጋው። በቃ ከቲክቶክ ጀምሮ፣ ፌስቡክ ጀምሮ፣ ኢሞ ጀምሮ፣ ቴሌግራም ጀምሮ ነው ዘጋሁት ማለት ነው። በቃ block በቃ።
በቃ አሁን ከዚህ በኋላ ያልኩሽን አድርጊ እሺ።
እሺ። አመሰግናለሁ። በጣም ነው የማመሰግነው። እግዚአብሔር ያክብርክ።
እሺ። ምን አይነት እንደው እናንተ ትቀልዳላችሁ። እግዚአብሔርን በጣም በጣም ነው የሚያናደው። በጣም ነው የሚያናደው እግዚአብሔርን። ወንዶቹ እኮ በእናታችሁ እኮ በጣም እኮ ነው የሚጫወቱባችሁ። By the way ወንዶቹ ሲሰበሰቡ ምን እንደሚያወሩ ልንገራችሁ። የቤሩቷ እንዴት ነው አስላካት፣ ስንት አስላካት ይለዋል ሌላኛው። ምን እባክህ እሷ ትንሽ ደሞዝ ያልደረሰን ብላለች፣ ሰሞኑን ትንሽ የተፈራገጠች ነው። ኧረ አስልካት እንጂ ትንሽ የሆነ ቦለክ ቦለክ አርጋት፣ የሆነ ሁለተኛ አይኔን አታይ ምናምን ብላ የሆነ አንድ ሳምንት ምናምን ጥፋባት፣ ያው ትንሽ ታለቃቅሳለች። ከዛ ደግሞ ትከፍትና ትልክልሃለች። እንደዚህ ነው የሚባባሉት። ማርያምን የምሬን ነው። ማርያምን አልልም እኔ መቼም በውሸት ቀልድ የለም በዛ። አትሰሙም እናንተ። አንቺ ሆዬ አፍቃሪ አግኝተሽ ልብሽ ውልቅ ብሏል። ልብሽ ውልቅ በቃ ምን የመሰለ ጠንበለል፣ ምን የመሰለ እንደ ሰው አይደለም የሚቆጥሯችሁ። እኔን ስሙኝ፣ ግድ የላችሁም። እንደው በኋላ እኔን ውቀሱኝ ካልሆነ እንደ ሞኝ ነው የሚቆጥሯችሁ፣ እንደ ሞኝ። እና አንዱ ስድስት ሰባት ይኖሩታል በትንሹ። ታማኝ ሆኖ አንቺን ቁጭ ብሎ ሊጠብቅ ትክክለኛ ወንድ social media ላይ ሲጀናጀን አታገኙ። ቲክቶክ እና ፌስቡክ ላይ ሴት ልጅን እየሄደ hi ሲል አታገኙ። የሴት ልጅን ስልክ ለመቀበል መከራውን ሲበላ አታገኙ። ትክክለኛ ወንድ social media ላይ ስራ ካለው እንኳን ስራውን ሰርቶ ነው የሚወጣው። ሴት ለመጥበስና ለመጀናጀን ጊዜ የለው። አላማው ያ አይደለም። አላማው ስራውና ስራው ብቻ ነው። እንደዚህ አይነት ወርቅ የሆነ ልብ ያለው ወንድ፣ የማይጎዳሽን፣ ታማኝ የሆነ፣ ስነ ስርዓት ያለው፣ ሙሉ ልብሽ እርፍ ሊልበት የሚችለውን ወንድ እንዲህ በቀላሉ ልታገኘው አትችይም እህቴ። እግዚአብሔርን ነው የምልሽ። እንዲህ በቀላሉ hi በማለት አመታት መከራሽን በልተሽ ልቡን እራሱ አታገኙ። ውድ ነው።
በጣም ውድ ነው። ሊያወራሽ ሁላ አይችልም በቀላሉ። የዛን ሰው ልብ ደግሞ አገኘሽው ማለት ደግሞ ማለት ነው በቃ አንቺ በህይወት ዘመንሽ በሙሉ ለዘላለም በጣም ደስተኛ ሆነሽ ነው የምትኖሪው። በቃ ይሄ ጠባቂ አለኝ ብለሽ ነው የምትተማመኘው። በቃ እርፍ ነው የሚለው ልብሽ። በቃ እርፍ፣ ምንም ነው ማያደርግሽ የያዘው በቃ አይጎዳሽ። በቀላሉ የመጣ አይቆይም፣ የሚቆይ በቀላሉ አይመጣም ብዬ ነግሬያችሁ፣ ግምት አይደለም እየነገርኳችሁ ያለሁት። የሚቆይ ነገር በህይወታችሁ ዋጋ ያለው ውድ የሆነ ወንድ በቀላሉ እንዲህ በቀላሉ ፌስቡክ ላይ hi ውዬ ምናምን ማሬ በመባባል፣ ውድ ነገር በጣም ውድ ነው። Afford ማድረግ የምትችይው ያንን በጣም ብዙ መንገድ ርቀት መሄድ አለብሽ። ስለዚህ ረፉ ምላችሁ ይሄን ነው። እኔ ዝም ብዬ አይደለም ፌስቡክ ላይ ውሸታም ነው ያለው ተዉ ምላችሁ በምክንያት ነው። ቅልል ያለ ነገር በሙሉ መጥቶ ዝም ብሎ የሚነፋረቅብሽ፣ ካላንቺ ምግብ አልበላልኝ ምናምን እያለ ግጥም የሚገጥምልሽ ወንድ ውሸታም ነው። እውነትም አሁን ቲክቶክ በተዘጋ የሚሉ ሰዎች አብሬያችሁ ነኝ። ሰላማዊ ሰልፍ እንወጣለን። እሺ አንዴ ቢዘጋ እንደውም እርፍ ነው። እኔም አርፌ ስሬ የምሰራው። Hello, hello፣ እንደ እኔ ወንድ የጠላ cheers። እኔ እኮ ግን ማለት ነው እንዴት ነው አበሻ ለአበሻ ምንድን ነው ምን የሚባል ተረት አለ? ለሞኝ ገደል አታሳየው ይባላል። ታውቃላችሁ? ይህ አባባል ይህን አባባል ታውቁታላችኋል። ለምንድን ነው ለሞኝ ገደል አታሳየው የሚባለው? እስቲ የሚመልስልኝ፣ ለሞኝ ገደል አታሳየው የሚባለው አንድ የሚመልስልኝ ሰው፣ ፈጣን ሰው። እቺ ምንድን ነው ምሳሌ አነጋገር ነው የምትባለው። ለሞኝ ገደል አታሳየው የሚባለው ለምንድን ነው? ይገባበታል። አንበሳ ለሞኝ ገደል አታሳየው ይገባበታል። ገደል ነው ምናምን አያውቅም። ካሳየው አሁን ወንድ የጠላ ወንድ ጥሉ አልተባለም። ወንድ የምጠይ ከሆነ አባትሽን ነው የምጠይው። ነገ ወንድ ልጅ ይኖርሻል። ጥላቻ ምን አመጣው? መጠንቀቅ ነው ያለብሽ። በጣም እኮ ጥሩ ወንዶች እኮ አሉ፣ cool የሆኑ በቃ በጣም high class የሆኑ። እናንተ እኮ ወንድ የሚመስሉት ጋር ነው እየሄዳችሁ ያላችሁት። ለዛ የተቸገራችሁት። እሺ አፍቃሪዎች እስቲ ያስገባል። ዛሬ የኢሞ ነገር ነው እንዳለ ወረረን እኮ ይሄ ኢሞ። ቲክቶክን ከሚዘጉት ግን ኢሞን ቢዘጉት ነው የሚሻለን እኮ። ኢሞ አይዘጋም እና እስቲ ጸልዩ እንዲዘጋ ወይም የቲክቶክ በኢሞ ይቀየርልን። Hello፣ በጣም እየተጋፋችሁ ነው። በር ላይ በጣም ብዙ ሰው ነው ያለው። ተረጋጉ እሺ። Hello, hello፣ ጤና ይስጥልን።
ሰላም። ይስጥልን። ሰላም ነው።
ሰላም ነኝ። ምን እንታዘዝ?
ምን አለ?
200,000 ያስገቡት። እሺ፣ ምን እንታዘዝ?
አይ ጥያቄ ነበረኝ።
እሺ።
ለአንተ ማለት ነው።
ለአንተ ማለት?
ማለት አንተ ነው የሚመለከት።
Personal ጥያቄ ነው።
Wayyoo irratti dawwalan.
እ?
አዎ።
ምንድን ነው ጥያቄው?
ጥያቄው ምን መሰለክ፣ አንተ ብዙ ጊዜ ያው ስትመክር ምናምን እሰማሃለሁ፣ ግን ያው አንተን የምትወድክ ልጅ አለች እና እሷን አንተ ለምን አትረዳትም?
ማን ነች?
ታውቃታለህ አይደል?
አላውቃትም። ብዙ እንደዚህ አይነት አሁን እንደምትዩ በቴሌግራም ላይም ዋትሳፕ ላይም ብዙ message ግን ባላየ ነው ማለት ነው። ጉዳይ ስላለ ማለት ስራዬን ብቻ መስራት ስለምፈልግ።
እሺ አስገባልኝ። እሷ በጣም ነው የምትወድክ። እኔ ለረጅም ጊዜ
አሁን አንቺ አይደለም፣ አሁን አንቺን respect ስለማድረግ ስለማከብርሽ የአንቺ ጥያቄ ልመልስ እንጂ ሌላ ሰው አላስገባም። የአንቺ ጥያቄ ምንድን ነው?
እሱ መልስ የኔ ጥያቄ ያው ትወድካለች ለረጅም ጊዜ።
አሁን ምን እያልኩ ነው? አሁን ምን እያልኩ አሁን ምን እያልኩ ነው?
No።
ሰምተሻል?
ግን ብዙ ጊዜ ትመክራለህ፣ ግን ለምን እሷን አትረዳት?
ምን ብዬ መከርኩ?
አይ ብዙ ጊዜ ይሰማል።
እኮ ምን ብዬ መከርኩ? እሱን ነው የጠየኩሽ። ምን ብዬ መከርኩ?
ያው ብዙ ጊዜ ስለ
ቲክቶክ ላይ ፍቅር ወይ ፌስቡክ ላይ ፍቅር ያዘኝ የሚላችሁን እየሄዳችሁ ተጃጃሉ። ባታፈቅሩም የገባችሁ በደንብ ህይወታቸውን አበላሹት። በማይመለከታችሁም ገብታችሁ በደንብ የሰውን ህይወት እየሄዳችሁ ተጫወቱበት እያልኩ ከመከርኩ ልክ ነሽ። አንተ እንደዛ ብለህ እየመከርክ ለምንድን ነው ማትሰማው ማለትሽ ልክ ነው። እሱን የጠየኩሽ።
በተቃራኒ።
ምን ብዬ መከርኩ?
ያው የሰማሁትን ነው፣ ግን እሷን ብትረዳ ደስ ይለናል።
አሁን ከደቂቃዎች በፊት እያወራው የነበረውን ሰምተሻል? አንዲት እህታችን ገብታ ያወራችን ሰምተሻል?
ገና
ፌስቡክ ላይ የደረሰባትን ነገር።
አልሰማሁም።
እቺ እህትሽ አሁን ያልሻት እንደዚህ ብትሆን ደስ ይልሻል?
ምን ብትሆን?
አሁን እንደሆነችው ልጅ አሁን በፌስቡክ ተዋውቀው አፈቀረችው። ከዛ ወደ ሀገር ቤት ጠቅልላ ሄደች። ከዛ በቃ ባንጋባም ችግር የለውም አንተ ባልና እኔ ሚስት ነኝ ተባብለው አብረው መኖር ጀመሩ። ቤቷ አስገባችው። ከዛ 60,000 ብር ሰጠችው። ከዛ መጨረሻ ላይ ስልኳንም ወስዶ ምናምን ሄደ፣ ጠፋ።
እንደዛ እንድትሆን አልፈልግም። እንደዛ እንድትሆን አልፈልግም።
ጎበዝ ልጅ። ስለዚህ እሷ ምከሪያት እሺ፣ እህቴ ስራዋን
ከወደደችስ?
እሺ፣
ወይኔ አሌክስ።
እዚሁ መርፌ እየወጋን እዚሁ
በሽታ።
ምንኛ እናውራ? እሺ ቋንቋው እሱ ሞንጎሊያኛ ልማር እኔ በዛ እናውራ። እዚሁ እኮ እየተናገርኩ ያሉት እኮ ይሄንን ነው። ባለፈው ይሄንን ብዬ ቪዲዮ ምናምን ልከውልኝ ነበር። Record አድርገውት ምናምን post አደረጉት መሰለኝ። የሴቶች ጉዳይ አጥረገረጉኝ አሉ። ሰማው ቲክቶክ ብዙ አላይም እኔ ግን ወረዱብኝ አሉ። ምን ሲባል ማን ስለሆነ ነው እሱ ጢባሩ እንዴት እንደዚህ ይላል? አፈቅርሃለሁ ሲባል thank you ይላል እንዴ ምናምን። እናንተ ናችሁ እየሄዳችሁ ለወንድ ብር የምትሰጡት እንደዚህ ያላችሁ ሴቶች እናንተንማ ይበላችሁ፣ በደንብ ይበላችሁ። እናንተ ናችሁ ለህይወታችሁ ዋጋ የሌላችሁ የምትቀልዱ። አፈቀርኩ ላላችሁ በሙሉ ያፈቀረም ይመስላችሁ። በቃ የሆነ ሰው ስላፈቀረ ተረዳው፣ አስብለት ለሱ ለዛ ሰው ማስብለት ከሆነ፣ ለአንዲት ሴት ማስብላት ከሆነ ምን እንደማደርግ ታውቃላችሁ? እኔ ህይወቷ ውስጥ ገብቼ ህይወቷን አልነካው። ለእሷ ምንም አይነት ስሜት ከሌለኝ መወዳት ከሆነ ህይወቷን አልነካው። ገብቷችኋል? ህይወቷን መንካት የለብኝ። ህይወቷ ውስጥ መግባት የለብኝ። ስህተት የሚሆነው አፈቀርኩ ስላለች ዘልዬ ገብቼ ህይወቷ ውስጥ የማይሆን ተስፋ መስጠት፣ የማይሆን ነገር፣ በማይሆን ዛሬ ቃላት ተናግሬያት ነገ ደግሞ የምቀያየርባት ምናምን ስቃይ ነው የሚሆነው ለሷ። ማሰብ ይሄ ነው ለገባቸው። እነዛ ግን ያጥረገረጉኝ ሴቶች ግን የእኔ ፍቅር ላላት በሙሉ ወዬ ምን ልግዛል የምትለዋ ነች።
ይበላት።
እና እንደዛ ባትለኝ ይገርማል እንዴ?
ይበላት።
ምክንያቱም ወደድኩሽ ላላት ወንድ ብር የምትልክ ነች። የእውነት የተፈቀረች የሚመስላት ነች። መረዳት የሚባለው ቃል እኔ ማይገባኝ አለ። ሂሳብ አይደለም፣ ህይወት እኮ ነው። አሁን ያልሻት አሁን መታ የነገረችኝ ልጅ ትወድሃለች። ሂሳብ እኮ አይደለም እህቴ፣ መረዳት ነው። ህይወት እኮ ነው። የእሷን ህይወት ያሳስበኛል። ስለዚህ ዝም ብዬ የሰው ህይወት አላበላሽም ገብቼ።
አንቺ ስላልሽ ወይ አንተ ስላልክ። የማስብላት ከሆነ አልጽፍላትም፣ አልደውልላትም፣ አላገኛትም፣ አለቀ። ጭራሽ ተስፋ ቆርጣ እኔን እንድትረሳ ነው የሚያስፈልገው እንጂ በሆነ ባልሆነው ጭራሽ ቀርቤ የሰው ህይወት ማበላሸት ትክክል ነው ብዬ አላስብም።
እሷ እኮ በየቀኑ
ስለዚህ እንዲህ አይነት ጥያቄ ይዛችሁ እንዳትመጡ። እዚሁ እየተነጋገረ እዚሁ እየተናገረን እዚሁ ወረርሽኙ የሚስፋፋው ነገር ነው ግራ የሚገባኝ። ምንኛ ነው ግን የምናወራው ቋንቋችን? Hello፣ ጤና ይስጥልኝ። ምን እንታዘዝ?
እንዴት አመሸህ?
ደህና ነኝ። ድምፅሽ ግን ርቋል።
ትንሽ ጉንፋን ይዞኝ ነው መሰለኝ።
ይሰማል አሁን?
እንዴት ነህ?
ደህና ነኝ። ምን እንታዘዝ? ምን እንታዘዝ?
የምትታዘዝ ሁሉንም ታደርጋለህ?
አዎ፣ ምን ላግዝሽ? ምን ነበር?
ኤበን።
Hello። Hello፣ ምን ጠልፈዋት ነው? የአንቺ ጥያቄ ደግሞ በፌስቡክ ደግሞ መትወዳለች ምን ትላለህ ልትይኝ ነው? እንዳይሆን ደግሞ ዘንድሮ እኮ አስቸጋሪ ነው። Hello።
እቺ ግን የራሷ ነው መሰለኝ ይዛ የመጣች።
ይቅርታ ኔትወርክ ይዞኝ ነው።
እሺ፣ ምንድን ነው ጥያቄሽ?
እና ግን በፌስቡክ ነው አሁን ከሰማሁት አንጻር እንዴት ነው፣ ይቅርብኝ ወይስ? ያው ትምህርቱን ሰምቻለሁ ከእህታችን አሁን።
እሺ።
እና ያው ግን ምንም በብርም በምንም ላኪልኝም አትላኪልኝም የለም። በጥሩ ዲሲፕሊን እያወራን ነው። ልቀጥልበት ወይስ ይቅርብኝ ለማለት ነው።
ፌስቡክ ላይ ተጠባብሳችሁ
አሁን ከሰማሁት
እንዴት ነው እስኪ የተጠባበሳችሁ? ተመሳሳይ ነው ሁሉም አጠባበስ ደግሞ እሱም hi ብሎሽ ነው?
ነው በቃ እሱ hi አለኝ፣ እኔም hi አልኩት። ማን ልበል እንተዋወቃለኝ። ከዛ በኋላ ያው ሰው ነህና ታወራለህ አንዳንድ ነገር።
አይ ታይ ታይ፣ ሰው ነህ፣ እኔም ሰው ነኝ፣ ግን አላወራም ፌስቡክ ይቅርታ። የራስሽን ብቻ ነገር የራስሽን። እሺ።
እኔ ገና ብዙም አልሄድኩም አብሬ፣ ግን አልወደውም።
እና ካልወደድሽ ቆይ እኛ ጋር ጥያቄ ያመጣሽው ምንድን ነው ጥያቄ?
ማለት እንዲሁ
ካልወደድሽው ካልፈለግሽው ላይ እኮ ነው መሳሪያ።
ግን ከልቡ የእሱ ከልቡ ነው፣ እኔ ግን ከልቤ አይደለም።
ከልቡ መሆኑን በምን አወቅሽ? እህት አለ በምን አወቅሽ? ከልቡ ነው አልሽ
የሚነግረኝ
እና የነገረሽን ታምኛለሽ?
ምን ላድርግ፣ ሰው ነኝ አይደለም?
ኧረ ተይ፣ እኔ ሰው ነኝ የሚለው ነገር አስቸጋሪ ነው። እህት ይኸውልሽ፣ በመሰረቱ
ለምሳሌ አሁን አንተ ብታወራኝ አንተ ነህ እንበል፣ ካለህ አስቲራም እና ካለህ ስነ ምግባር ላምንህና ልወድህ እችላለሁ።
እሱ ነው ጥፋት።
እና ስነ ምግባሩ
ቆይ ቆይ፣ ይኸውልሽ አሁን አንቺ በጣም የምትጎጂ ልጅ ነሽ።
እሱ ነው ጥፋቱ።
አንቺ በዚህ አካሄድሽ ሰው የሚናገረውን ነገር አይደለም ማየት ያለብሽ የሚያደርገው። አሁን አፍቃሪ ተብዬው አፈቀርኩሽ፣ ተገለበጥኩልሽ፣ ተሰነጠቅኩልሽ፣ 7 ቁጥር ሆንኩልሽ፣ 9 ቁጥር ሆንኩልሽ ሲልሽ ከንግግር ያለፈ ነገር የለውም ፌስቡክ ላይ። እና በንግግር ቅልጥ ትላላችሁ ሴቶች ጆሮአችሁን ስለምታምኑ ማለት ነው። በተፈጥሮ ከልቡ መሆኑን የሚያውቀው እግዚአብሔርና እግዚአብሔር ብቻ፣ ልብና ኩላሊትን መርማሪ እሱ ብቻ ስለሆነ አንቺ የተነገረሽን ብቻ ነው የምታውቂው። በተነገረሽ ደግሞ ማመን የለብሽም። ሰው ሊያርድሽ ሲፈልግም እኮ ላርድሽ ነው አይልሽም። ገብቶሻል? በቃ ምንድነው ዶሮ ሲያታልሏት የሚፈላው ውሃ ለገላሽ ነው አሏት እንደሚባለው እንደዛ ነው የሚሆነው ነገሩ። ስለዚህ አስተውይ። አንቺ ካልወደድሽው በቃ ሂጂ፣ አታውሪ። ከዚህ በኋላ ምንም አይፈይድም። ብር ልከሽለት
አድናቂ ነኝ።
If you want Vans 9.
ይኸው ነጭ ፀጉር እኮ አበቀላችሁ። እግዚአብሔር ይስጣችሁ። ይኸው አረጀው እዚሁ እዚሁ ዛሬም ይህ ሰውዬ
አታረጀብንም፣ እናኮራሃለን።
እሺ እሺ፣
አሁን የእህታችን ትምህርት በጣም አስተምር የሚገባው በላይ እናመሰግናለን። እድሜና ጤና ይስጥልን።
እሺ፣ አመሰግናለሁ። አመሰግናለሁ። ይህ ሰውዬ አሁንም ዛሬ የሚለፈልፋል ነው እኮ። በፊት በፎቶ የነበር ምገባው ታስታውሳላችሁ። እንደዚህ በቪዲዮ ምናምን አልገባም ነበር። ስንት ዓመት፣ ከ6 ዓመት በላይ እኮ አይደል? ይኸው ዘንድሮ የምናወራው ይሄንን ከ6 ዓመት በላይ፣ 6 7 ዓመት ምናምን አካባቢ በፊት በፎቶ ምናምን ነበር። አሁን ቅርብ ጊዜ ነው በቪዲዮ እንኳን መምጣት የጀመርኩት። አመት ነው 2 ዓመት ምናምን እንደዛ ቢሆኑ ነው። እናንተ ግን ይኸው ዘንድሮ በርቱ በርቱ። ከገንዘብ ጋር ጠላትነት ስላላችሁ እኔ አልፈርድባችሁ። ግን የእናንተ ብሶ ደግሞ ጭራሽ እኔንም ደግሞ እዚህ አይነት ቅርቃር ውስጥ ለመክተት የምትሄዱት ርቀት እኮ ነው አስገራሚ እኮ እሱ ነው። በርታ፣ ሂድ።